ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ሀበሻዊ የዩቲዩብ ቻናል አድማጭ ተመልካቾች፣ እንደምን አላችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ይበልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር የተመሰገነ ይሁን። እንግዲህ መኖር ከተባለ ያው አለን፣ እየኖርን ነው። ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮውን ደግሞ ለብዙ ሰዎች እንዲደርስ፣ ይሄ ቪዲዮ እጅግ በጣም ብዙ ሰዎች ጋር መድረስ ያለበት ቪዲዮ ነውና እባካችሁ ቪዲዮውን like፣ share በማድረግ እንድትተባበሩኝ በምታምኑት ፈጣሪ ስም እማጸናችኋለሁ ማለት ነው። እኔ ከየት እንደምጀምርላችሁ፣ ከየት ሀ ብዬ እንደምጀምር አላቅም። ምክንያቱ እኔ ማለት ከምን ጀምሬ ከምን ልጨርሰው እንደምችል በጣም ግራ ስለገባኝ ነው። በጣም በጣም ስለተወዛገብኩ፣ በጣም ግራ ስለገባኝ፣ ከራሴ ጋር አይደለሁም። በጣም ታምሜያለሁ፣ በጣም ተጎድቻለሁ፣ በጣም ውስጤ ቆስሏል። መፈጠሬን የጠላሁበት ጊዜ ነው። እኔነቴን የጠላሁበት ጊዜ ነው። በእኔ ላይ ትልቅ ክህደት ነው የተፈጸመብኝ። በጣም ቆስያለሁ። ውስጤን ቁስሌን እንዴት አድርጌ ላሳያችሁ? እንዴት አድርጌ ቁስሌን ከፍቼ ላሳያችሁ? እንዴት አድርጌ ልቤን ላሳያችሁ? እንዴት ከፍቼ ባዶ ነው የሆንኩት። ባዶ፣ ህይወቴ ባዶ ነው የሆነችው። የእውነት ህይወቴ ምስቅልቅልቅልቅል ነው የወጣው። ባዶ ነው የቀረሁት። ተጎድቻለሁ፣ ሙቻለሁ። በቁሜ ነው የተቀበርኩት እኔ፣ በቁሜ ማለት ነው። ደከመኝ፣ የእውነት በጣም ነው የደከመኝ። በጣም በጣም ደክሞኛል። በጣም ስልችት አለኝ። የእውነት እኔ በቃ ማለት ከነ መፈጠሬ ነው የጠላሁት። በቃ ምን ልበላችሁ፣ በጣም ድክም ስላለኝ አሁን ራሱ የማውራት የመናገር አቅሜ ራሱ በጣም ደክሟል። በነገራችን ላይ በጣም ደክሟል። የመናገር ሞራሌ ራሱ በጣም በጣም ተጎድቷል። ያለሁበት ደረጃ ድምፄ እንኳን ከፍ አድርጌ መናገር እስኪያቅተኝ ነው የደረስኩትና።
ብሬክስ ሁሌም አዲስ።
ባጭሩ እንግዲህ የዚህ ጉዳይ መነሻ ሀ ብሎ የጀመረው እኔ እስር ቤት በነበርኩበት ጊዜ ላይ ነው። እስር ቤት ላይ በነበርንበት ጊዜ እንግዲህ በጣም ብዙ ሰዎች ጋር ነበር የታሰርነው። በተለይ ደግሞ ከዛ አካባቢ ነዋሪዎች ሆኑ፣ ከነመሲ ሰፈር አካባቢ የመጡ ብዙዎች የታሰሩ ነበሩና እስር ቤት ላይ ስትሆን ከአንዳንድ ሰዎች ጋር ትነጋገራለህ፣ አብረህ walk ታደርጋለህ፣ ታወራለህ ምናምን ነገር። እና እንደ አጋጣሚ ሆኖ ከብዙ ሰዎች ጋር ስለምናወራ በየቀኑ አንድ ቀን አንድ ሰው ጋር እንዲሁ ወሬ እያወራን ምንድን ነው፣ ምን ሆናችሁ ነው፣ በሰላም ነው ወይ፣ ለምንድን ነው የታሰራችሁት እናንተስ? መቼም እስር ቤት ላይ ስትኖር የታሰርክበት ምንድን ነው፣ ምን ሆነህ ነው፣ ምን አጋጥሞ ነው ምናምን እየተባልክ ትጠያየቃለህ። ከዛ እኔ እሱን ስጠይቀው ምን ሆነህ ነው የታሰርከው ምናምን ስለው አይ እኔማ በግድያ ወንጀል ተጠርጥሬ ነው፣ ባልሰራሁት ወንጀል እንዲህ ብዬ ይኸው ለ5 ዓመታት ያክል ምንም ፍርድ አልተሰጠኝም። በቃ በቀጠሮ በእንትን በምናምን እስከ ዛሬ አለው በቃ እንደዚህ እና በዚህ case ነው የታሰርኩት ይለኛል። አንተስ ሲለኝ እኔማ ያው እንደምታውቀው በዚህ በአሁን ባለው ወቅታዊ ጉዳይ ነው የታሰረው ምናምን ስለው እንዴ እናንተ የት ሀገር አካባቢ የት ሀገር ልጆች ናችሁ ምናምን ሲለኝ እኛ የራያ አላማጣ ልጆች ነን፣ ነገር ግን ባለቤቴ እዚህ ዓለም በር ልጅ ናት እና እንደ አጋጣሚ ሆኖ አላማጣ አካባቢ ከአላማጣ ጦርነቱ ሲገባ የባለቤቴን ቤተሰቦች እባካችሁ ወደዚህ ኑ ብለው ሲደውሉልን ሲያጨናንቁን እንደ አጋጣሚ ወደዚህ ወደ ዓለም በር መጣን። ከዛም ያው በዚህ ምክንያት ነው የታሰርነው። ባለቤት ማናት ዓለም በር የዓለም በር ልጅ ደግሞ ምናምን ሲለኝ መሲ ነው የምትባለው አልኩት። መሲ ማን? መሲ ከፌ፣ መሰረት ከፌ ነው የምትባለው። የከፌ አለማየሁ ልጅ? አዎ። የነ ሽሜት? አዎ። እንዴ እናንተ የቢንያም አባት ነህ አለኝ። የቢንያም አባት ማለት
ገባ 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 በሉ ሜዳችሁ ነው፣ ይመቻችሁ። የወደቀን ሰው ያነሳል፣ እያዝናና ያስተምራል። ና ና ነይ ነይ ያንተ ነው፣ ነይ ነይ ያንቹ ነው።
አይ የሮቤል አባት ነኝ ስለው፣ ማለት ሲለኝ፣ ማለትማ የቢንያም አባት ነው ወይ ስትለኝ፣ ምናልባት ተመሳስሎብህ ይሆናል ስለው፣ እንዴ የከፌ አለማየሁ ልጅ የእነ ሽሜ እህት መሰረት አይደል እንዴ የምትለኝ? አዎ አልኩ። እና አልተሳሳትኩም እኮ፣ ብሳሳት እንኳን እዛው መንደራችን ላይ መሰረት የምትባል ልጅ ሌላ ልጅ የለችም፣ ለዛውም እኮ ሳውዲ ነው የምትኖረው ብሎ ነገረኝ ሰውየው ማለት ነው። ሰውየው በግድያ case ተጠርጥሮ ማረሚያ ቤት ከገባ 5 ዓመት አድርጓል ከታሰረ። ከዛ በጣም ግራ ተጋባው። ምንድን ነው ነገሩ ብዬ መወዛገብ ጀመርኩ። እርግጠኛ ለመሆን ፈለግኩና ፎቶ ከሞባይሌ እንዳላሳየው፣ ማረሚያ ቤት እንግዲህ ሞባይል ይዞ መግባት አይቻልም። ሞባይላችንም እዛው በኤግዚቢት ተይዞ ስለነበር ለምርመራ በመሰረቱ ማረሚያ ቤት ሞባይልም ይዞ መግባት አይቻልም እና ከዛ ሳስታውስ ቦርሳዬ ላይ የመሲ ጉርድ ፎቶ ነበር። ከዛ ያንን ጉርድ ፎቶ አውጥቼ ሳሳየው በጣም በሚገርም ሁኔታ በሙሉ እምነት ማለት ነው እሷ ናት ብሎ እርግጠኛ ሆነና እኔ ግን ውስጤ ፈርቷል። ግን ደግሞ እርግጠኛ ስላልሆንኩና በእሷም ስለምተማመን ብዙም አልደነገጥኩም። ምክንያቱ ደግሞ ከመሲ ጋር ለረዥም ዓመታት ስንኖር እጅግ በጣም ከራሴ በላይ ነበር ማምናት። ከዛ ከእስር ቤት ወጣንና የሆነ ቀን አንድ ህፃን ልጅና አንድ ሰውዬ ከዛ ደግሞ አንዲት ሽማግሌ እናት ሆነው ወደ ቤት መጡ ማለት ነው። ህፃኑ ልጅ ስታይ መሲ በጣም ድንግጥ አለች። ከዛ ዘወር ብዬ ሳያት ወዲያውን ተቀይሳ ድንጋጤዋን አቁማ ልጁን እቅፍ አድርጋ ሳመችውና ከሰውየውም ጋር normal ሰላምታ ተለዋወጡ። እኔም በዛ ሰዓት ምንም አልጠረጠርኩም። ከዛ ግን ውስጤ የሰውየውን ንግግር እያስታወስኩ ነገሩ ጭራሽ ጭንቅላቴ ላይ ይመላለስብኝ ጀመር። ከዛ እሷን ልቆጣጠርና እውነቱን ለማወቅ ስለምፈልግ በምን መልኩ ልወቅ ብዬ ብዙ ነገር አሰብኩ። ብዙ ነገር አሰላሰልኩ። በጣም መጨነቅ ጀመርኩ። ከዛ እንደ አጋጣሚ ሆኖ የሆነ ጊዜ ወንድሜ ዩሱፍ ያስተማረው application ነበርና application ኑ የትም ቦታ ሆነን እንዴት ልጆቻችንን በቀጥታ ማየትና መቆጣጠር እንደምንችል የሚያሳይ application ነበር። እግዚአብሔር ምስክሬ ነው የምላችሁ። የሱፍን እንኳን ደውዬ አልጠየቅኩትም። ከዛ ቀጥታ የሱፍ ዩቲዩብ ላይ መጎርጎር ጀመርኩ። Track View የሚል application ነበር ያስተማረው በሰዓቱ። እሷን ቃል ይዤ፣ Track View የምትለዋን ቃል ይዤ ወደ Play Store ገባሁ። እሷን ቃል ይዤ Play Store ላይ search ማድረግ ጀመርኩኝ። ግን application ኑን አላገኘሁትም። የሚገርማችሁ ነገር ማለት ነው። ደውዬ እሱን ልጠይቀው ፈለግኩና በጣም ፈራው። ምክንያቱም የሱፍ በፍጹም እንደማይፈቅድልኝ ስለማውቅ ማለት ነው። እንደ አጋጣሚ በሰዓቱ እሱም ይሄንን application ያስተማረው ለክፋት ብሎ ሳይሆን ከልጆቻችን ጋር በማንሆንበት ሰዓት ልጆቻችን መጥፎ ነገር እንዳያገኛቸው ለጥንቃቄ ነበር ያስተማረው፣ ወይም ደግሞ ልጆቻችን እንድንቆጣጠር ነበር ያስተማረው። ከዛ የእሱ ቪዲዮ የሰራበት description box ላይ ስገባ እንደ አጋጣሚ link ኡን እዛ ላይ ያገኘሁት። Link ኡን ተጭኜ ስገባ yusufmobile.com ወደሚለው website ወሰደኝ። ከዛ ይችን በቀይ color download የምትለዋን ምልክት ተጫንኳት። ከዛም application ኑ አገኘሁትና አወረድኩት። በመጨረሻም application ኑ መሲ ላይም እኔ ላይም ጫንኩት ማለት ነው። Application ኑ ላይ እኔ ላይም እሷ ላይም አንድ አይነት ተመሳሳይ የሆነ ኢሜይል አስገባውና ከዛ መከታተል ጀመርኩ። በጣም የሚገርማችሁ ነገር 2 ቀን እንቅልፍ አጥቼ ስከታተል ምንም የተለየ አዲስ ነገር ላገኝ አልቻልኩም። ከዛ እንደገና ተመልሼ ከራሴ ጋር ጸብ፣ አምላኬ ሆይ እባክህ ይቅር በለኝ፣ እቺ ልጅ ያለ ኃጢአቷን እየወነጀልኳት ነው። ፈጣሪ ሆይ እባክህ ልቤን መልስልኝ፣ በቃ ከእንደዚህ አይነት ክፉ ነገር፣ ሰይጣናዊ አስተሳሰብ እባክህ አንተ አርቀኝ በማለት ጭራሽ እንደገና ከራሴ ጋር መወዛገብ ጀመርኩ ማለት ነው። እቺ ልጅ ለምን ያለ ኃጢአቷን ወነጅላለሁ ብዬ ጭራሽ እንደገና ከራሴ ጋር መወዛገብ፣ ወደ ራሴ ደግሞ መጸጸት ጀመርኩ። ደግሞ በቃ ምን ልበላችሁ፣ በጣም ከባድ የሆነ ጭንቀት ውስጥ ገባሁ። ከዛ የሆነ time እኔ በጣም ደበረኝና አዲስ አበባ ላይ ነበርኩ። በዛ ሰዓት ልጄ ሮቤል ለማግኘት ፈልጌ ወደ መሲ በ video call ደውላለሁ። Video call ስደውላት አታነሳም። በቀጥታ direct call ስደውላት ግን ታነሳለች። እንዴ ይቺ ልጅ ቆይ ምን ሆና ነው? እንደገና ወደኋላ ተመልሼ የሚገርማችሁ በቃ ጥርጣሬው እንደገና አገረሸብኝ። ምን ላድርግ? በጣም ጭንቀት ውስጥ ገባሁ። በቃ የማልወጣበት ከባድ ጭንቀት ውስጥ ገባሁ። ከዛ እንደ አጋጣሚ በ normal ደውዬ፣ direct call ደውዬ ስታነሳው ለምን ስደውልሽ video call አታነሽም ስላት፣ አይ እንግድነት ሄጄ ሰው ቤት ስለሆንኩ ነው አለችኝ። እና ሮቤል ከአንቺ ጋር የለም እንዴ ስላት፣ ተኝቶ ስለነበር እንቅልፉ ይጨርስ ብዬ mother ጋር ትቼው ነበር የመጣሁት አለችኝ። ከዛ በቃ እሺ ችግር የለውም ብዬ ዘጋሁት ስልኩ። ከዛ ወዲያው እንደ አጋጣሚ application ኑን ከፈትኩት። ከዛ ስልኩን ይዛ ኡፍ ምናምን ነገር ስትል ሰማኋት። Application ኑ on ሳደርገው ማለት ነው። ዝም ብዬ application ኑን ከፈትኩት። በቪዲዮ እያየኋት ነው፣ የሚገርማችሁ ማለት ነው። ስልኩ ብታስቀምጠውም ወደ ላይ፣ ካሜራው ወደ ላይ ከሆነ ወደ ላይ ያሳያል። በእጅ ሌላ ነገር እያየ እንደዚህ አድርገህ የምታየው ከሆነም ጭራሽ ፊትህን የምታወራው እንዳለ ሙሉ ነገሩን ነው የሚያሳይ። ፌስቡክ እንኳን ብትገባ ራሱ ወደፊት እንደዚህ አድርገህ አንተ ማየት አትችልም። ያ የሚጠቀመው ሰው ማየት አይችልም። ምክንያቱ ስላልነቃ ማለት ነው። ያ እየተከታተለ ያለው ሰው ግን በቀጥታ ይከታተላል። ፌስቡክ ላይም ብትገቡ፣ ሌላ ሌላም application ላይም ብትገቡ ማለት ቀጥታ ያሳያል። ከዛ ወደ ቤት ስትገባ ማን ደውሎልሽ ነው ብሎ ሲጠይቃት የወንድ ድምፅ ሰማው ማለት ነው፣ እዛው application ኑ ላይ ያለው።
ከዛ በጣም ገረመኝ። አምላኬ ሆይ ምንድን ነው እያሳየኝ ያለው? በቃ ማለት በጣም ፈራው። በቃ የሆነ ራሴን የሚገርማችሁ vibrate እያደረገ ነው፣ በቃ እየተንቀጠቀጥኩ ነው ያለው ያንን ነገር ስከታተል ማለት ነው። ከዛ የሮቤል አባት ነው ብላ ስትመልስለት ቤተሰብ መስሎኝ እኔም እንደገና ተረጋጋው።
ብሬክስ ሁሌም አዲስ።
ነገር ግን እኔ እስከ መጨረሻው ድረስ የሚያወሩትን እየሰማው ነበር። በመጨረሻ የልጃችን የልደት በዓል ቀን እኮ ደርሷል አስታወስሽው? ቆይ አብረን አናከብርለትም ሲል ሰማሁት፣ በጆሮዬ ማለት በጆሮዬ። ከዛ ስለማን ልጅ ነው የሚያወራው ብዬ በጣም ግራ ተጋባው። በቃ ማለት ምን ልበላችሁ፣ ምን ማለት በጣም ከባድ ነው በሰዓቱና ከዛ ስለማን ልጅ ነው የሚያወራው ብዬ በጣም ተገረምኩ። ልቤ በቃ እንዴት እየመታ እንደነበር በሰዓቱ ልነግራችሁ አልችልም። አየው እንደ ቀልድ ጊዜው ሲሮጥ እንደ ዋዛ 13 ዓመታት ተቆጠሩ እኮ ስትል ከዛ ቀጥሎ ያለውን ነገር ለመስማት ሰውነቴ እየተንቀጠቀጠ ልቤ እንዳለ ቢው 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 ነው የሚለው። በጣም ነው የሚመታው ልቤ። በጣም በቃ ሰውነቴ እንዳለ ላበት ሰውነቴ በቃ ዝፍቅ ነው ያልኩት በጣም። ቆይ ግን እስከ ዛሬ ባለቤት ይሄንን ነገር አይጠረጥርም ሲላት የዛኔ እግዚአብሔር ምስክሬ ነው የምላችሁ እኔ የለሁም፣ በቃ faint ነው የበላሁት። በቃ የት እንዳለው ሰማይና መሬቱ ነበር የተገለባበጠብኝ። ሰውነቴ የሆነ ነገር ውርር ነው ያደረገኝ እንዳለ ያለሁበት ቦታ አላውቅም። በቃ ምን ልበላችሁ፣ በቃ እኔ ማለት በጊዜው የነበረ ስሜት ሳስበው ራሱ አሁን ራሱ በጣም ያመኛል። ወደኋላ ተመልሼ የዛን ሰዓት በጆሮዬ ይሄንን ነገር እየሰማሁ በነበርኩበት ሰዓት ሳስታውሰው በጣም ያመኛል። የእውነቴን ነው የምላችሁ። ወደኋላ ተመልሼ እንደገና በጣም በጣም ውስጤ በጣም ይጎዳል። ማስታወስ ሁሉ አልፈልግምና።
ብሬክስ ሁሌም አዲስ።
እንደምንም ብዬ ስሜቴን ተቆጣጥሬ ቪዲዮውን record ማድረግ የቀጠልኩ። Application ኑ በጣም ደስ የሚለው ነገር እዛው ላይ live ላይ መከታተል ትችላለህ። ምናልባት ሌላ ነገር እንኳን እያደረጉ ቢሆን አይበለውና ሌላ ሌላ ድርጊት እንኳን ቢፈጽሙ ሞባይላቸው እንደዚህ አድርገው ቢይዙ ባይይዙትም ወደፊታቸው ባያሳይ እንኳን ራሱ ቢያስቀምጡት አጠገባቸው እያንዳንዷን የሚያደርጓት ድምፅ ያሰማል። ያ ብቻ አይደለም፣ እዛው ላይ እያለ በቀጥታ live ላይ እያለ በኦዲዮም በቪዲዮም record ማድረግ ይቻላል። ደግሞ እኔም record ዷን ተጭኜ ዝም ብዬ እያዳመጥኩ ነው። ከዛ እኔ የማላውቀው መዓት ጉድ ሲያወሩ እኔ ዝም ብዬ እዛ ራሴ ጋር አይደለሁም፣ ራሴን አላቅም። ዝም ብዬ ስሰማ እኔ ከእሷ ሮቤል ብቻ ልጅ እንዳለኝ ነው የማውቀው። ለካ እሷ ጭራሽ እኔ ወደ አዲስ አበባ በመጣሁበት ጊዜ ቤተሰብ ጋር ነኝ እያለች ጭራሽ እሱ ጋር ትሄዳለች። የጭካኔዋ ጭካኔ የገረመኝ ነገር ደግሞ ሮቤል ከእናቷ ጋር እቤት ትታው ነበር ከእሱ ጋር የምትሄደው።
ብሬክስ ሁሌም አዲስ።
ማለት በእኔ ላይ የደረሰው ነገር እጅግ በጣም ከባድ ነው። አንድ ሰው አላቅም በእኔ እስኪ ይሄንን ጉዳይ ይሄንን ነገር በእኔ ቦታ ሆናችሁ ሳይሆን እስኪ እንደው አንድ ደቂቃ ወስዳችሁ ይሄንን የኔ ጉዳይ በእኔ የደረሰውን ነገር እስኪ በእናንተ ቦታ ላይ ሆናችሁ እስኪ ያስቡት። እስኪ እናንተ እውነት እንደው በፈጠራችሁ ሙስሊሞች በአላህ ክርስቲያኖችን በእግዚአብሔር ይሆንባችሁ እንደው ምንም ሳታዳሉ ምንም ምንም ነገር ለማንም እንትን ሳትሉ እስኪ ለፈጣሪያችሁ ብላችሁ ለምታምኑት አምላክ ብላችሁ እስኪ ይሄንን በእኔ ላይ የደረሰውን ነገር እስኪ በእናንተ ቦታ በራሳችሁ ሆናችሁ እስኪ ፍረዱኝ፣ እስኪ ፍረዱ፣ እስኪ እውነታውን እስኪ comment ላይ አስቀምጡልኝ። ምን ያህል ጊዜያት ምን ያህል ቀናት እኔ ያሳለፍኳቸውን ቀናት ብታዩ እንዴት ምን ትሉ ነበር? ስቃይ የስቃይ ቀናት ነው ያሳለፍኩት። የስቃይ ቀናት ራሴን የጠላሁበት ራሴን እኔ እንጃ ራሴን መቋቋም ያቃተኝ ራሴን የሳትኩበት ጊዜ ላይ ነው ያለሁት። Okay፣ ግን ይሄ ሁሉ ማንም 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 ብቻዬን ሆኜ ነበር የተዋጣሁት።
ይህንን ጊዜ ያሳለፍኩት እኔ ብቻዬ ሆኜ ነበር፣ ብቻዬ ሆኜ ነበር ስሰቃየው የነበርኩት። እኔ ይህንን ጉዳይ በፍጹም ወደ social media ለማውጣት ፍላጎት አልነበረኝም በጭራሽ ማለት ነው። ነገር ግን I don't know እኔ ምን ማለት እንዳለብኝ በፍጹም አይምሮዬ በጣም ተነክቷል። የምሬን ነው የምላችሁ። እኔ በጣም አይምሮዬ ተነክቷል። በጣም በጣም ራሴን እስከ ሌላ ነገር እስከ ማድረግ ሁላ ተመኝቻለሁ። የሚገርማችሁ ማለት እኔ አላቅም። እኔ እሷ ለምን ልጅ ኖራት አይደለም፣ ለምን ልጅ ኖራት ሳይሆን 10 ዓመት ሙሉ የምትወዱትን የምታፈቅሩትን በትዳር የኖራችሁበትን የምትወዱትን ሙሉ ነገራችሁን የሰጣችሁበትን ያመናችሁትን እንደ ራሳችሁ አድርጋችሁ ከራሳችሁ በላይ ያሰባችሁትን ከራሳችሁ በላይ የምትቆጥሩትን ከራሳችሁ በላይ የምትንከባከቡትን ከራሳችሁ በላይ የምታዩትን ለ9 10 ዓመት ያክል አብሯችሁ የኖረ ሰውን ይህን ያክል ክህደት በእናንተ ላይ ሲፈጽምባችሁ ምንድን ነው የሚሰማችሁ? እስኪ እንደው እስኪ ጊዜ ወስዳችሁ እስኪ ይህንን ጉዳይ እስኪ እንደው በራሳችሁ ቦታ ሆናችሁ እስኪ ያስቡት። በእኔ ሆናችሁ ሳይሆን እንደው የኔን ተዉት፣ ችግር የለውም። Okay፣ እኔ ስቃይን አውቀዋለሁ፣ ተጎድቻለሁ፣ በጣም ተመሰቃቅያለሁ፣ ህይወቴ ባዶ አድርጋዋለች፣ ብዙ ነገር ሆኛለሁ፣ ብዙ ነገር ማለት እስኪ እውነት እንደው ለፈጣሪያችሁ ብላችሁ እስኪ በእናንተ ቦታ ሆናችሁ እስኪ አስቡ። የእኔ ችግር የለውም። Okay፣ እንደፈለገች ብላኛለች፣ እውነታውም እንደሰማችሁት ነው። ግን የእውነት የምወደው የማከብረው ወንድሜ ዩሱፍ አፕን ግን እንዴት እንዳስከፋችብኝ በጣም በጣም ነው የተሰማኝ። እውነት ያዘንኩበት ጉዳይ ደግሞ የእሱን እውነት ይህንን ጉዳይ በፍጹም ወደ social media ማውጣት አልፈለግኩም ነበር፣ ግን በጣም ትዕግስቴ አለፈ። እንዴት በውስጤን ልቻሉት? እንደዚህ አይነት ነገር ገጥሟችሁ ያውቃል ለመሆኑ? በውስጣችን እንዴት መያዝ ያልቻላችሁትን? እኔ እንዲያውም እኔ በራሴ ቦታ ሆኜ ሳየው ነገሮችን መቋቋም የምችል ሰው ነኝ ብዬ አስባለሁ። የእውነቴን ነው የምላችሁ። ምክንያቱ ይህንን ጉድ ተሸክሜ ነው ዝም ያልኩት። ነገር ግን አሁን መጨረሻ ላይ social media እንዳወጣው የተገደድኩበት ምክንያት በጣም የምወደው የማከብረው ወንድሜ ለእኔ ተዉትና ለእሷ ስንት ውለታ ስንት ነገር ያደረገላትን ተቆጥሮ የማያልቅ ውለታ የዋለላትን ወንድሜ ዩሱፍ አፕን በዚህ መልኩ በፍጹም እሱን የማይወክለው በፍጹም እሱን የማያደርገው በፍጹም አረ ነው፣ በጣም ይቅርታ አድርጉልኝ። በፍጹም እሱን የማያደርገው እሱን የማይወክለውን ስራ የሱፍ አፕ ማለት እንደዚህ አይደለም። ያንኑ ሁሉ ውለታውን ገደል ከታ ግን በዚህ መልኩ social media ላይ ስሙን ስታንቋሸው ሳይ የእውነት እኔ ምን ማለት እንዳለብኝ አላቅም። የእውነት ራሴን ነው የሳትኩት፣ ራሴን ነው የሳትኩት ብላችሁ ታምኑኛላችሁ? የእውነት ራሴን ነው የሳትኩት። ራሴን መቋቋም አልቻልኩም። በጣም ተጎድቻለሁ። የኔ መጎዳት ይሁን ችግር የለውም እንዳለ ይሁን። የኔን መጎዳት normal ነው። አንዴ ተጎድቻለሁ። አንዴ ህይወቴን አመሰቃቅለዋለች። አንዴ በቃ ሞራሌን ጎድታዋለች። ተሰቃይቻለሁ። የማይሆን ሰው ሁኛለሁ። ግን የምወደው የማከብረው ወንድሜን ጓደኛዬን ለስንት ዓመታት እኔን ስንት ነገር ያደረገልኝ ወንድሜን እንደዚህ አርጋ በዚህ መልኩ social media ላይ እንደዚህ አርጋ ስታዋርደው ስታሸማቅቀው ሳይ ግን በጣም ነው የተሰማኝ። የእውነት በጣም በጣም ነው ውስጤን የተጎዳኝ። ወንድሜ የሱፍ፣ እኔ አውቅሃለሁ። አንተ በጣም ታጋሽ ሰው ነህ። አንተ በጣም መልካም ሰው ነህ። አንተ ለነገሮች አትቸኩልም። የእውነት እኔ ለአንተ ያለኝ ቦታ፣ ለአንተ ያለኝ አክብሮት ምንም በቃላት መዘርዘር ወይም በቃላት መናገር አይጠበቅብኝም። ታውቀኛለህ፣ ልቤን ታውቀዋለህ። የሱፍ፣ የኔን ልብ ታውቀዋለህ አንተ። ምንም የኔን ልብ ለአንተ አዲስ አይደለም። እባክህ እንደው ይቅር በለኝ። ማለት ይህንን ሁሉ ጉዳይ ይህንን ሁሉ ነገር የሆንከው አንተ በእኔ ምክንያት ነው፣ በሌላ ሰው ምክንያት አይደለም፣ በእኔ ምክንያት ነው። እንደምትረዳኝ ደግሞ ተስፋ አደርጋለሁ። የሱፍ please፣ በእናትህ በጣም ይቅር በለኝ የእውነት።
ብሬክስ ሁሌም አዲስ።
የእውነት እኔ አንቺን አምኜ ትዳሬ ብዬ ባለቤቴ ብዬ ፍቅረኛዬ ብዬ ለ9 10 ዓመት ያክል ከአንቺ ጋር ስኖር ይሄንን ጉድ ደብቀሽኝ እንዴት ኖርሽ? እንዴት አስቻለሽ? መሲ እንዴት አስቻለሽ? ልጅ አለኝ ማለት ምን ችግር አለው?
ግን በዚህ መልኩ ማወቄ ለእኔ የእውነት በጣም ነው የተጎዳሁት። በጣም። ለምን እንደዚህ ደብቀሽኝ ትኖሪያለሽ? እውነት ይህን ሁሉ ከኔ ጋር ስትኖሪ ልብሽ እንደዚህ ነበር? የእውነት ይህን ሁሉ ፍቅራችን fake ነበር? እንዴት አስችሎሽ? እኔ እንዴት ለእኔ ለብሬክስ እንዴት ይህንን ነገር ትደብቅኛለሽ መሲ? እንዴት ይህን ሁሉ ነገሮችን ደብቀሽ፣ ይህንን ሁሉ ነገር መደበቅሽን ሳይቀር ጭራሽ ደግሞ ወጥተሽ ጓደኞቼን ወንድሞቼን በጣም የምወደው የማከብረው ለእኔ ተይውና ለአንቺ ስንት ውለታ የዋለልሽን ረሳሽው መሲ። ያን ሁሉ ውለታ ገደል ከተሽ ዩሱፍን እንደዚህ አድርገሽ አንቋሸሽው። እውነት ዩሱፍ ይሄን ይገባው ነበር መሲ? እኔና እሱን ለማለያየት ነው ወይም አንቺ አይ ነው ይህንን ገመናሽን ለመደበቅ ብለሽ እኔ ልቅደመው ሳያጠቃኝ ቀድሜ ላጥቃው፣ ቀድሜ ስማቸውን ላንቋሻቸው፣ ቀድሜ ላዋርዳቸው፣ ሰዎች በእነሱ ላይ ያላቸው አመለካከት በእነሱ ላይ ያላቸው እምነት ገደል እንዲገባ ብለሽ ነው ይህንን ሴራ ያሴርሽው፣ ይህንን ስራ የሰራሽው። ግን አይጠቅምሽም። የእውነት ቢያንስ ሰው ባያቅልሽ፣ ሰው ምንም ባያደርግሽ እኮ እግዚአብሔር አምላክ እኮ አለ። እግዚአብሔር እኮ ያይሻል መሲ። ለምን የእውነት እኔ ብሬክስ ይሄ ይገባኛል፣ የሱፍስ ይሄ ይገባዋል? ይህን ሁሉ ዓመታት አብረን ስንኖር ወይኔ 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 ወይኔ፣ እኔ ምን ማለት እንዳለብኝ አላውቅም። የእውነት እውነት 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 ፈጣሪ ይፈርዳል። የእውነት ፈጣሪ እግዚአብሔር አምላክ ይፈርዳል። ግን እውነት መሲ ምንም አልልሽም። የእውነት ለማንኛውም በመጨረሻ ላይ ፕሮግራሜን ከማጠቃለሌ በፊት ወይም ንግግሬን ከመጨረሻ በፊት ስለ ዩሱፍ አንዳንድ ነገር ልበላችሁ። ዩሱፍ ማለት የእውነት እኔ እንጃ በምን ልግለጸው። ዩሱፍ ማለት የሰዎችን ደስታ የሚያስደስተው፣ በሰው ሀብት በሰው ስኬት የማይቀና፣ ሁሌም መልካም ነገሮችን ለማድረግ ሰውን የሚቀሰቅስ፣ ሰውን የሚያነሳሳ ዩሱፍ ማለት ምን ልበላችሁ፣ ስለ ዩሱፍ ደግነት በቃላት መግለጽ አልችልም። Please የምታውቁት ታውቁታላችሁ፣ ምናልባት የማታውቁት ግን ስለ ዩሱፍ ደግነት፣ ስለ ዩሱፍ መልካምነት በቃላት ዘርዝሬ መግለጽ አልችልም። ምክንያቱም ዩሱፍ ደግነቱ መልካምነቱ በቃላት የሚገለጽ ሰው አይደለም። ከቃላትም በላይ ነው ዩሱፍ ማለት።
ብሬክስ ሁሌም አዲስ። ብሬክስ ሁሌም አዲስ።
ምናልባት መሲ የሱፍን በዚህ መንገድ social media ላይ አውጥታ ያንቋሸሸችው፣ ያዋረደችው፣ የሰደበችው መሲ ይህንን ጉዷን በዚህ application ምክንያት እጅ ከፈንጅ ስለያዝኳትና በዚህ application ምክንያት በራሴ መንገድ ስለደረስኩበት ነው። ሌላ ምንም አይነት ምክንያት የለውም። እውነት እስኪ እንደው ሌላው ይቅርና እኔ ሳውዲ እያለሁ በጣም የሚገርማችሁ ለ8 ወራት ያክል የሰራሁት ዩቲዩብ ቻናሌን ማለት ነው AdSense ተዘግቶብኝ 7000 ምናምን ዶላር እንደሰራው ማለት ነው ተዘግቶብኝ ብዙ ዩቲዩበሮችን ጠይቄያለሁ። በዛን ሰዓት ብዙ ዩቲዩበሮች ጠይቄ ግን ምንም በቃ ይሄንን ዩቲዩብን ተስፋ የለውም ባሉኝ ሰዓት ዩሱፍ ጋር ጠይቄ ግን የሚገርማችሁ በእምነት ኢሜይሌንና password ኤን ልኬለት ሳዑዲ አረቢያ እያለን ምንም ከዛ በፊት ትውውቅ አልነበረንም ከዩሱፍ ጋር። የሚገርማችሁ ምንም አይነት ተነጋግረን አናውቅም። ስልኩ ከሰው ወስጄ ከሰው ጠይቄ ነው ያናገርኩት እና ኢሜይሌና password ኤ ላኩለት። የሚገርማችሁ ኢሜይል password ኤ ልኬለት AdSense ኤን ገንዘቤ ይሄን 7000 ምናምን ዶላር በ24 ሰዓት እንዲወርድልኝ ነው ያደረገው። የእውነት የሱፍ ማለት እንዴት አድርጌ ልንገራችሁ? የእውነት ፈጣሪ ምስክሬ ነው ማለት ነው። እና የሱፍ ማለት ያ ሁሉ ነገር አድርጎልኝ እንኳን የሚገርማችሁ ማለት ነው የሱፍዬ በጣም thank you፣ አንተ ያደረግክልኝ ህይወቴን ነው ያበራኸው። በጣም thank you፣ የኔና የባለቤቴን ህይወት ነው ያበራኸው። ያንን ሁሉ ልፋታችን ለፍተን ባዶ መና ቀርተን ነበር። ነገር ግን በ24 ሰዓት ውስጥ ይሄንን ደስታ እንድናጣጥም አንተ ምክንያት ሆነሃል። ስለዚህ የሱፍ በጣም ነው የምናመሰግነው። ስለዚህ እባክህ የባንክ አካውንትን ላክልኝና ገንዘብ ልላክልህ፣ የደስታ ነው በቃ ይሄ በግሌ ነው please በእናትህ ስለው በጣም ነው የሳቀብኝ። የሚገርማችሁ አንተ ያማል እንዴ? እንዴት እንደዚህ ትለኛለህ? አንተ ማለት እኮ ወንድሜ ማለት ነህ።
እኔ ከአሁን በፊት ባንተዋወቅም ምንድን ነው ያደረግኩልህ? በቃ ማድረግ ያለብኝ መተባበር ያለብኝ ነገር ነው ያገዝኩ ነው ያለኝ። የእውነት እስኪ እንደው መቼም የሱፍ አፕ ብዙ ዩቲዩበሮች AdSense ኣችሁ ያስተካከለላችሁ፣ ዩቲዩባችሁን ያስተካከለላችሁ ሰዎች ትኖራላችሁ። እስኪ እንደው ያስተካከለላችሁ ሰዎች ገንዘብ አንድ ብር ጠይቋችሁ ከሆነ እስኪ እንደው ማለት እስኪ ወጥታችሁ ተናገሩ። የምሬን ነው የምላችሁ። የሱፍ እንደዚህ እንኳን አያደርግም። ይህን ሁሉ ነገር እያደረገ፣ ይህን ሁሉ ነገር እየሰራ፣ ይህን ሁሉ ትብብር እያደረገ እንኳን ከአንድ ሰው እንኳን አንድ ገንዘብ ተቀብሎ አያውቅም። የሚገርማችሁ ግን መሲ ግን ያ ሁሉ ነገር ገደል ከተተችው። እኔ የሱፍን በምን እንደምገልጸው ልነግራችሁ አልችልም። በምን ቃላት አይገልጸውም የሱፍን። የእውነቴን ነው የምላችሁ። የምታውቁት ታውቁታላችሁ።
ብሬክስ ሁሌም አዲስ።
Anyways፣ እንዲህ ውስጤን እያሳመመኝ ያለው ነገር አሁንም ቢሆን መሲ ለምን ልጅ ኖራት አይደለም። የእውነቴን ነው የምላችሁ፣ ፈጣሪ ምስክሬ ነው። መሲ ለምን ልጅ ኖራት አይደለም። እኔ እንኳን አንድ አይደለም ሁለት ሶስት ልጆች ቢኖሯት ምንም ችግር የለውም። ልጆች የፈጣሪ ስጦታ ናቸው። ነገር ግን እኔ ምክንያቱ እኔም ሌላ ልጅ አለኝ። እንዲያውም ልንገራችሁ በዚሁ አጋጣሚ እኔም ሌላ ልጅ አለኝ፣ የሚገርማችሁ ማለት ነው። ነገር ግን ከመሲ ጋር ፍቅር ስንጀምር ያኔ ነበር መሲን እኔ ልጅ እንዳለኝ የነገርኳት ማለት ነው። ልጅ እንዳለኝ ነግሬያት ሁሉም ነገር አውቃ ተስማምታ ነበር የነገረችው። ምክንያቱም እኔ አልደበቅኳትም። ለምን እደብቃታለሁ? ለምንድን ነው የምደብቃት? ምክንያቱም ያኔ ብደብቃት ኖሮ ነገ ከነገ ወዲያ ለቀጣዩ ፍቅራችን ለቀጣዩ ህይወታችን ምናልባት ሊበጠብጠን ይችላል፣ ቀጣዩ ህይወታችን ፍቅራችን ላበላሽብን ይችላል ብዬ ስላሰብኩኝ የዛኔ ነበር እኔ ልጅ እንዳለኝ የነገርኳት። አልደበቅኳትም ነበር። እሷ ግን ለ10 ዓመት ያክል በቅፌ የኖረች ይህንን ያክል ነገር ይህንን ያክል ትልቅ ነገር ደብቃኝ ስትኖር፣ ደብቃኝ ደግሞ በራሴ መንገድ እንደዚህ ስደርስበት ምንድን ነው የሚሰማኝ? እኔ ምንድን ነው የምሆነው? ዓለም ነው ያስጠላኝ። በቃ ሁሉም ህይወት ነው ያስጠላችኝ። የምሬን ነው የምላችሁ። ያንን ሁሉ ክህደት ሳያንስ ደግሞ social media ላይ ወጥታ ይህን ሁሉ ነገር የምትልበት አቅምና ጉልበት ድፍረት ከየት እንዳመጣችሁ በጣም ገርሞኛል። ይሄ አያሳዝንም ሰዎች? ይሄ አይገርምም? ይሄ ነገር እናንተ ብትሰሙ እናንተ ብትሆኑ ምን ታደርጋላችሁ? እኔ አላቅም። በጣም ነው ያዘንኩት። በጣም በጣም ነው የተሰማኝ። በጣም ነው ያዘንኩት። የእውነቴን ነው የምላችሁ። በጣም ውስጤን ተጎድቻለሁ። በጣም ውስጤን ተጎድቻለሁ። ከእኔ በላይ ደግሞ የምወዳቸው ሰዎች የማከብራቸው ሰዎችን በእኔ ምክንያት መጎዳታቸው፣ በእኔ ምክንያት ስማቸው እንደዚህ መቆሸሹ፣ በእኔ ምክንያት እንደዚህ social media ላይ መዘለፋቸው፣ ስንት የራሳቸው ህይወት ያላቸው ሰዎች ናቸው። የራሳቸው ስራ ያላቸው ሰዎች ናቸው። የራሳቸው life ያላቸው ሰዎች ናቸው። በእኔ ምክንያት ወንድሜ ዩሱፍ ህይወቱ ተበጠበጠ። በእኔ ምክንያት ማለት ነው። በእኔ ምክንያት ነው ህይወቱ የተበጠበጠው። አውቃም ነው ይህንን ነገር ያደረገችው፣ ላለመቀደም ላለመሸነፍ ስትል፣ ጉዷን ስላወቀች፣ ጉዷን ስለገባት፣ ጉዷ ደግሞ በእንደዚህ አይነት ሰቅጣጭ ምክንያት ስደርስበት ይሄንን ማወቋ ቀድማ በቃ ቀድማ የእኛን ስም ማጠልሸት፣ በቃ ቀድማ የእኛን ስም social media ላይ በደንብ አድርጋ ሰዎች በእኛ ላይ ያላቸውን መልካም እይታ እንዲጠፋ እንዲደበዝዝ ብላ ነው ይሄን ሁሉ ነገር ያደረገችው። ግን በፍጹም ይሄን ማድረግ አልነበረብሽም። ምክንያቱም እኔ በፍጹም ይሄንን ጉዳይ ወደ social media የማውጣት ሀሳቡ አልነበረኝም። እንዲያውም ተደብቆ ቢቀር ደስ ይለኝ ነበር። ባይወጣ፣ ይህን ሁሉ ጉድ social media ላይ ባይወጣ፣ እኔ ባቀውም ግን ጉዱን social media ባይወጣ ተደብቆ ቢቀር እስከ መጨረሻው ተዳፍኖ ቢቀር በጣም ደስ ይለኝ ነበር። የእውነቴን ነው የምልሽ፣ ምኞቴም ይሄ ነበር። ነገር ግን አንቺ ወጣሽና ነገሮች ሁሉ ድብልቅልቃቸውን አወጣሻቸው። ወጣሽና social media ላይ ምናልባት ይናገራል ብለሽ አስበሽ ይሆናል ይህንን ያደረግሽው። ግን አየሽው አይደል? እኔ ብዬሽ ነበር መጀመሪያው፣ ይሄ ጉዳይ ለአንቺ መጨረሻው አይጠቅምሽም። መጨረሻው ገደል ይዞሽ የሚከት ነገር ነው። ገደል የሚከትሽ ነገር ነው። መጨረሻው ይጎዳሻል። መጨረሻው ራስሽን እንድትጠይ ያደርግሻል። እባክሽ መሲ ተይ ብዬ በሁለቱም በሰራኋቸው ቪዲዮዎች ሁሉ ተማጽኛለሁ። ግን አንቺ አልሰማሽኝም፣ አሻፈረኝ አልሽ። እኔስ ምን ላድርግ? ማን ይረዳኝ? እኔም የሚረዳኝ ሰው ያስፈልገኛል። እኔም እንዲህ ሰው ነኝ። ህመሜ እንዴት ነው በውስጤን አምቄው የምኖረው? እንዴት ይዘዋለሁ? አንቺ ያንን ሁሉ ነገር አድርገሽ፣ ያንን ሁሉ ክህደት ፈጽመሽ ምንም ሳይሰማሽ ይህንን ሁሉ ነገር ስታደርጊ እኔ ውስጤ የተጎዳው የታመምኩ ሞራሌ፣ አይምሮዬ፣ ሁሉ ነገሬ፣ ህይወቴ የተመሰቃቀለብኝን ሰው እንዴት ዝም ልበል? እንዴት ልቻለው? አይቻልም። ከአቅሜ በላይ ሆነ፣ አልቻልኩትም። ይህንን ነገር ይህንን ጉድ የመሸከም አቅሙን አጣው፣ ተሸነፉ፣ አልቻልኩም። የእውነቴን ነው የምላቸው፣ አልቻልኩም። ውስጤ ታሟል። የእውነት የሰውን ልጅ ልቤን እንደዚህ አድርጌ ከፍቼ ባሳያችሁ ምንኛ ደስ ባለኝ ነበር። ውስጤ ቆስሏል በጣም። አላቅም፣ እኔ ምን ማለት እንዳለብኝ አላቅም። የእውነት በጣም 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 ነው የተጎዳሁት። ማለት እኔ እንጃ አላቅም። ለምን ይሄንን ሁሉ በእኔ ላይ ለምን ይሄንን ሁሉ ነገር ለምን በእኔ ላይ ይፈጸማል? እኔ ምንድን ነኝ? እኔ ክፉ ነኝ እንዴ? እኔ ለምን ክፉ እኮ አይደለሁም። እኔ የእውነት እኔ ክፉ አይደለሁም። እኔ የሰውን ደስታ የሚያስደስተኝ፣ የሰውን ህመም የሚያሳምመኝ፣ የሰውን ችግር በቃ ውስጥ የኔም ችግር ነው ብዬ የማምን፣ አንቺ ባዘንሽበት ሰዓት አዝኜ፣ ባለቀስሽበት ሰዓት አልቅሼ፣ በተደሰትሽበት ሰዓት ተደስቼ፣ የአንቺ የሐዘን የችግር ምክንያት ሳይሆን የአንቺ የደስታ ምክንያት ለመሆን ላይታች የሚል ሰው እኮ ነኝ እኔ መሲ። እኔ ለአንቺ የደስታ ምንጭ ለመሆን ስንት ውጣ ውረድ ያሳለፍኩ ሰው እኮ ነኝ። ለአንቺ ብዬ ስንት ነገር የሆንኩ፣ ስንት መስዋዕት የከፈልኩ ሰው እኮ ነኝ። ያንን ሁሉ ነገር ረስተሽ በእኔ ላይ እንደዚህ አይነት ነገር የእውነት በጣም በጣም ያሳዝናል መሲ፣ በጣም።